የት አለች?
እባካችሁ ምንም እንዳታረጉኝ እባካችሁ። ማናችሁ?
አይመለከትም። እህቴ ናፍቃኛለች በጣም።
ዞር በይ ዞር በይ።
እንዴ ምንድን ነው የምትለው? ልቀፋት እንጂ።
ሰሚኛለሽ? ይኸውልሽ በዚህ ነገር ጣልቃ እንዳትገቢ። ይኸውልሽ አድምጪኝ። ይኸው ሰሚኛለሽ? አግተውሽ ነው? ጉዳት አድርሰውብሻል? ወንድ ነው ሴት ነው እዚህ ያመጣሽ?
እኔ አላውቅም፣ ግን ሴት ናት።
ወንድ እዚህ አልነበረም?
እንዳይሰማኝ ብዬ ነው፣ ከሰማ ይገድለኛል ብዬ አሰብኩ።
አታይም ብለሽ ማለት ነው። ይኸውልሽ ስሚኝ፣ አታይም ብለሽ የማይሆን ነገር ለማድረግ እንዳትሞክሪ። አታይም ብለሽ ገና ለገና
ምንም እያለ ምንም ምን አደርጋታለሁ?
ወደዚህ
እንዴ ራኬብ፣ እኔ አላምንም።
እሷ ናት።
እኔ አላምንም።
ይኸው መነጽሯ።
ራኬብ
ቆይ ቀስ በሉ እንዳታስጨንቋት።
ሀብት ንብረቱን ሁሉ ሁሉን ነገር ይስጥ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግንህ። ከዚህ በላይ ምንም የምልህ ነገር የለም።
ምንድን ነው የምታወሪው? የምታወሪው ነገር ቀጥይ። እንዴ
እኮ እያወራሁ ነው እኮ።
እኮ የደበቅሽውን ነገር ተናገሪ። አሁን እኮ እኛ ጊዜያችንን አጥፍተን እዚህ የተቀመጥነው ልንሰማ ነው።
ግን ብቻ እሷን ስወስዳት ምናምን ይሄን ነገር እሱም ያውቃል። እሱም እዚህ ነገር ውስጥ እጁ አለበት።
እጮኛዬ ጠፍታለች እባክህን እርዳኝ ብሎ የመጣው ለምንድን ነው ታዲያ?
ምንድን ነው የፈለከው?
አሰማኝም። እሺ እጄን ልቀቀኝ፣
አንቺ ምን አይነት ስራ
እንዴ ማለት ምን አይነት ይሄ እያደረግነው ነው።
እጄን ልቀቀኝ፣ እጄን ልቀቀኝ። አንተ እኔ ላይ ነው የምቀልድብህ።
ቆይ።
ወደ ግቢው እየገባ ነው። የትኛው ክፍል ነው? የትኛው ክፍል ነው? የትኛው ክፍል ነው?
ያው እዚህ ጋር ነው።
የት ነው? ይሄ ነው?
እዚያ ይሄ ነው።
አብራልኝ ካሜራ። ይሄ ነው?
አዎ ይሄኛው ነው።
እርግጠኛ ነሽ?
አዎ።
ምንም ነገር የለም አይደለ?
አዎ አሁን ጓደኛ የለችም። በዚህ ሰዓት ብቻ ነው የምትሆነው።
ምንድን ነው በሩ አይከፈትም እንዴ?
ይከፈታል በደንብ ክፋው።
እንዲህ ጨለማ። መብራት
መብራቱ እዛ ጋር ነው። መብራቱ ነው።
የት አለች?
ያው እዚህ ጋር ነው።
እባካችሁ ምንም እንዳታረጉኝ እባካችሁ። ማናችሁ? እባካችሁ።
ራኬብ፣ ራኬብ አንቺ ነሽ? ራኬብ አንቺ ነሽ?
እኔ ነኝ።
ራኬብ ልቀቂያት እስቲ ልቀቂያት። አንቺ በሰው ደግሞ እንትን ታለሽ እንዴ? እንዳትነኪያት። ራኬብ ደህና ነሽ አይደል? ራኬብ አንቺ ነሽ? እርግጠኛ ነሽ አንቺ ነሽ? ራኬብ እሷ ናት አይደል?
አዎ እሷ ነች።
ራኬብ ሰላም። ይኸውልሽ እኔ ጋዜጠኛ ሚኪ ይባላል። ይኸው አንቺን ለማግኘት ስናፈላልግ ነበረ። ይኸውልሽ
እህቴ የሚልሽን እንዳትሰሚው፣ እኔ ግን አለሁልሽ። እሺ እኔ አለሁልሽ።
ተረጋጊ እባክሽን። ይኸውልሽ ዞር በይ። በዚህ ነገር ጣልቃ እንዳትገቢ ነግሬሻለሁ። ይኸውልሽ ነግሬሻለሁ።
እያጽናናኋት እኮ እያለቀሰች እኮ ነው።
ትሰሚኛለሽ? አይመለከትም።
እህቴ ናፍቃኛለች በጣም።
ዞር በይ ዞር በይ ዞር በይ።
እንዴ ምንድን ነው የምትለው? ልቀፋት እንጂ።
ትሰሚኛለሽ? ይኸውልሽ በዚህ ነገር ጣልቃ እንዳትገቢ። ይኸውልሽ አድምጪኝ። ይኸው ትሰሚኛለሽ?
ሚኪ እያነካኝ ነው።
ምን እንዳረግሻት ማለት ነው። እያንዳንዱን ነገር ነው ምነግራት። አታይም ብለሽ ማለት ነው። ይኸውልሽ ስሚኝ፣ አታይም ብለሽ የማይሆን ነገር ለማድረግ እንዳትሞክሪ። አታይም ብለሽ ገና ለገና
ሚኪ ምንም እያለ ምንም ምን አደርጋታለሁ? ይኸውልሽ እህቴ የሚልሽን ነገር እንዳትሰሚው እሺ።
ዝም በይ ዝም በይ ዝም በይ፣ አትጩይ አትጩይ፣ ዝም በይ አትጩይ አትጩይ፣ ዝም በይ ዝም በይ ዝም በይ። ቆይ ራኬብ ሰሚኛለሽ? ይኸውልሽ ገና ለገና አታይም ብለሽ አንቺ ነሽ ይህን ሁሉ ነገር እያረግሻት ያለሽ። እኔ የድምፅ ቅጂውን እያንዳንዱን ነገር ነው ማሳየው። በዚህ ነገር ጣልቃ እንዳትገቢ። ደውልላችሁ ደውልላችሁ ይዘናት።
የሚልሽን ነገር
ዝም በይ ነይ ውጪ፣ ነይ ቀጥይ ቀጥይ፣ ነይ ውጪ።
የሚልሽን ነገር እንዳታምኚ እንዳታምኚ መጥፎ ነገር ስነግርሽ።
ምን እየተፈጠረ ነው ያለው?
ተረጋጊ ራኬብ ተረጋጊ። እሺ እሺ፣ ተረጋጊ ተረጋጊ ተረጋጊ። ሰው ይምጣልህ። እሺ ረጋ በይ ረጋ በይ ረጋ በይ። ማን ነው እዚህ ያመጣሽ? አግተውሽ ነው? እ? ጉዳት አድርሰውብሻል? ወንድ ነው ሴት ነው እዚህ ያመጣሽ?
እኔ አላውቅም፣ ግን ሴት ናት።
ወንድ እዚህ አልነበረም? ስለዚህ ምንም አይነት ጾታዊ ጥቃት አልደረሰብሽማ? አካላዊ ጉዳት?
አይ አይ፣ ግን ፈርቻለሁ።
ችግር የለውም። Relax አድርጊ። ሰላም ነሻ? ምንም የሆንሽው ነገር ችግር የለውም። እኛ ሰላማዊ ሰዎች ነን። እሺ ዘና በይ ዘና በይ። እባክህን ቆይ በሩን እንክፈተው፣ ትንሽ አየር ትውሰድ። ውድ ተመልካቾቻችን እንግዲህ በጣም ከባድ ነበር፣ ግን እግዚአብሔር የተመሰገነ ይሁን ራኬብን ምንም ሳትሆን ነው ያገኘናት። ውድ ተመልካቾች ያው እንግዲህ ሆቴል እንድታርፍ አድርገናት ነበር። ሻወርም እንድትወስድ አንድ ባልደረባችን ሴት ባልደረባችን ነበረች። እዚህ ስራ ላይ አልፎ አልፎ እየመጣች የምታግዘን ሴት ባልደረባችን ነበረች።
እንድታጥባት ብዙ የተለያየ ነገር ትንሽ ወዳድቃም ተጎድታም ነበር፣ ገርጥታም ነበር። እንድትንከባከባት ከሁለቱ ጋር ሆቴል ልከናቸው ነበር። ውድ ተመልካቾች አሁንም ቢሆን ሰናይት በእኛ ቁጥጥር ስር ነች። እኔ ግን ኪራንና አቶ ወንደሰንን ውስጥ ቀጥሬያቸዋለሁ። ሲቀጥል ደግሞ ራኬብንም እየጠበቅኳት ነው። ውስጥ ገብቼ እስቲ ብስራቱን ነግራቸዋለሁ። ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መጥተናል። ለቤተሰቡ ብስራት ይዘን መጥተናል። ኪራ እንኳን ደስ አለ።
ቆይ ምንድን ነው የተፈጠረው?
ቆይ ኪራ እባክህን ኪራ እንኳን ደስ አለ።
አልገባኝም።
ልፋታችን
እሺ ባይገባኝም ምንድን ነው የተፈጠረ ነገር አለ? ያገኛችሁት ነገር አለ? ሚኪ ምንድን ነው የተፈጠረው? እስኪ እባክህ ንገረኝ።
ምን ማለት እንዳለብኝ አላውቅም።
ምንድን ነው? እሺ ንገረን አለኛ። እኛም ደስታ እንድንጋራው ንገረን።
አቶ ወንደሰን እባክዎን ላስቸግሮት፣ ያስታውሳሉ? ለመጀመሪያ ጊዜ እዚህ ቤት ስመጣ እንደዚህ ነበር ያቀፉኝ።
ምንድን ነው?
ልፋታችን ፍሬ አፍርቷል። ይህንን ደስታ እንዴት እንደምነግራችሁ አላውቅም።
ለምንድን ነው የምታስጨንቀን?
ራኬብ ምንም ሳትሆን አግኝተናታል።
ኧረ እባክህ ተው።
የት አለች ታዲያ?
አቤት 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 አቤት! ውይ ውይ! የት ያለች የት አለች? እስቲ የት አለች ራኬብ? እኔ አላምንም። ራኬብ ተገኘች ነው የምትለኝ?
ተመስገን።
የት አለች ራኬብ?
እሺ አሁን የት አለች?
የት አለች?
የት ነው ያገኛችኋት?
የት ነው ያለችው ራኬብ?
በእናትህ ንገረኝ ሚኪ፣ የት ነው ያለችው?
ራኬብ የት ነች ያለችው? እውነትህን ነው?
አዎ።
የት አለች ታዲያ ራኬብ?
ኪራ
እኔ አላምንም። ራኬብ የት አለች? ምንድን ነው የምትነግረኝ ነገር? እውነትህን ነው? ራኬብ ተገኘች? የት አለች ታዲያ? እኔ አላምንም። ራኬብ ተገኘች የምትለውን ነገር እኔ አላምንም።
የምርህ ነው አይደለ ሚኪ?
ውድ ተመልካቾች በጣም ነው ደስ ያለኝ። 5 ደቂቃ ብቻ ትታገሱኛላችሁ። መጣሁ።
እውነቱን ነው የሚያወራው እንዴ? እውነት ነው እንዴ? ራኬብ እኔ አላምንም።
እሷው ናት።
እኔ አላምንም።
ይኸው መነጽሯ፣ ቆይ ቀስ በሉ እንዳታስጨንቋት።
ራኬብ
መነጽሯን አውልቃችሁ ማየት ትችላላችሁ።
ቆይ እሷ ነች፣ እሷ ነች፣ እሷ ነች፣ እሷ ነች፣ እሷ ነች። ልክ ነች።
በጣም በጣም እናመሰግናለን።
አመሰግናለሁ። በጣም ትልቅ ትልቅ ስራ ነው ያልከው። አይዞሽ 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 አይዞሽ። ቆይ ቆይ መነጽሩ እናድርግልሽ። ቆይ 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 እስቲ ራሷ ነች።
እኔ ምን እንደምል አላቅም።
ራሷ ነች። አይዞሽ አይዞሽ አይዞሽ።
ራኬብ እንኳን ለቤትሽ አበቃሽ።
በጣም እናመሰግናለን። ከትልቅ ጭንቀት ነው የገላገልክን በእውነት ሚኪ።
ውድ ተመልካቾቻችን እንኳን ደስ አላችሁ። በጣም ነው ደስ ያለኝ። እንግዲህ ያለፉትን 7 ቀናቶች ጠፍታ ከቤተሰቦቿ ጠፍታ የነበረችው እንግዲህ ልታገባ ቀናቶች ቀርቷት የነበረችው እህታችን ራኬብ እንግዲህ ባደረግነው ከፍተኛ ርብርብ በእናንተም በሁላችንም ጥረት ዳግም ለቤተሰቦቿ አገናኝተናታል። ሌላውና ደስ የሚለው ነገር ሴቶች አንድ ሴት ነበረች እንግዲህ ያገተቻት፣ እኔ አላቅም፣ ሌላም ሴት ሊኖር ይችላል። በወንድ ምንም አይነት ጾታዊ ጥቃት አልደረሰባትም። አንድ ዝንብም እንግዲህ በወንድ ልጅ ያረፈባት ነገር የለም። ውስብስብ የሆነ እገታ ነው። ስለሱ መለስ እንላለን። ግን እንኳን ደስ አላችሁ።
በጣም አመሰግናለሁ። በጣም ትልቅ ሰው ናችሁ እናንተ። በእውነቱ በጣም ትልቅ ስራ ነው የሰራችሁት። በጣም ትልቅ ስራ።
እንደው ምንም እንደምከፍለን እንጃ።
አቶ ወንደሰን አቶ ወንደሰን ደስ ነው ያለኝ ከፊቶት ላይ የማነበው ነገር።
እኔ እውነቴን ነው የምነግርህ፣ በጣም ነው ደስ ያለኝ። እኔ እውነቴን ነው የምነግርህ፣ ትልቅ ውለታ ነው የዋልክልኝ። እኔ መጀመሪያም ቤት ስትመጣ ደስ ብለኸኛል እኮ። እኔ እንደምታገኝላት እንደዚህ ታገኛታለህ ብዬ ነው አላሰብኩም። እውነቴን ነው። እግዚአብሔር ይስጥልኝ። እውነቴን ነው። ፈጣሪ እድሉን ያው ፈጣሪ እሱን ይስጥ። በቃ እውነቴን ነው። ሌላ ምንም እንደው ሌላ ምንም አልልም። እንደው ሀብት ንብረቱን ሁሉን ነገር ይስጥ። እግዚአብሔር ይስጥልኝ። በጣም ነው የማመሰግንህ። ከዚህ በላይ ምንም የምልህ ነገር የለም። ልጄን ስላገናኘኝ በቃ ይሄ ነው ማለት የምፈልገው። ይሄ እንግዲህ አይዞሽ አይዞሽ። ይሄ ተቤት ምን ውስጥ ነበርሽ ደግሞ? እጅሽ ራሱ በረዶ አይደል?
አሁን እንደውም ሰላም ናት እኮ፣ እኛ በደንብ ተንከባክበናት ያለፉትን 4 ሰዓታቶች ሆቴል እንድትይዝ አድርገን ነበር።
እኔ ትልቅ ነገር ነው። እውነቴን ነው የምነግርህ፣ እውነቴን ነው። እኔ ልጄን በማግኘት በጣም ነው ደስ ያለኝ። እውነቴን ነው። አይዞሽ ልጅ፣ አይዞሽ፣ አይዞሽ፣ አይዞሽ። እኔ እኮ አሁን እንደዚህ ትገኛለች ብዬ ምንም አላሰብኩም እኮ። እኔ እውነቴን ነው የምነግርህ። እኔ በቃ የሆነ በቃ ጅብ ይበላታል፣ የሆነ ነገር አደጋ ይደርስባታል። በቃ በህይወት ያለችም አይመስለኝም። እኔ በአይኔ አያታለሁ፣ እኔ አገኛታለሁ ብዬም አላሰብኩም። እኔ እውነቴን ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግንህ። እውነቴን ነው ልጄ ስላገናኘኝ።
አታልቅስ አባ በቃ።
አይዞሽ አይዞሽ በቃ ተወኝ እባክህ። እኔ ምንም የምለው ነገር የለም። በቃኝ በቃ። ሌላ ልጄ በቃ ልጄ ተገኝታለች። ሌላ በቃ ምን የምለው ነገር የለም። እግዚአብሔር ይስጥልኝ። እኔ አመሰግናለሁ። በቃ ሌላ የምልህ ነገር የለኝም።
አባት አታልቅስ በቃ ተው።
በቃ። የት ነበርሽ ግን? የት ነው ያገቱሽ?
እኔ አላውቅም አባቴ፣ አላውቅም።
ቦታውን በምን ታየው? ለነገሩ በምን ታየው ቦታውን? አይዞሽ፣ ዋናው ነገር በህይወት መትረፍሽ ነው። አይዞሽ።
እስቲ ቀና በይ፣ እስቲ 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 እናት እስቲ አይዞሽ አይዞሽ አይዞሽ፣ relax አድርጊ እስቲ ዘና በይ።
እስቲ ቀና በይ፣ ቀና በይ። አይዞሽ፣ አይዞሽ። ምንድን ነው እዚህ ጋር ደግሞ ምንድን ነው መተውሻል እንዴ እዚህ ጋር?
አይ ደህና ነኝ።
አዎ እስቲ ቆይ አናጨናንቃትና አናጨናንቃት አናጨናንቃት።
እሺ፣ እሺ፣ እዚህ ጋር አይዞሽ፣ አይዞሽ፣ እንደዚህ
ራኬብ የምታስታውሽው የምታውቂው ነገር አለ?
እኔ ምንም አላውቅም። እየመጣው ነበረ፣ መንገድ ላይ ነበርኩና በመኪና ነው የወሰዱኝ። ደግሞ እኔ መለየት አልችልም፣ አላይም። እኔ ምን እንደተፈጠረም አልገባኝም።
አይዞሽ፣
የሆነ ቤት ነው ብቻ አገቱኝ እዛው።
አይዞሽ።
ግን ይንከባከቡኝ ነበር፣ ምግብ ምናምን ይሰጡኛል። ግን ምን እንደሆነ አላውቅም።
እሺ
እኔ ልጄ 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 ተንገላታሽ፣ እባክሽ አንገላቱሽ።
ራኬብ በጣም ነው የምናዝነው፣ ግን ዋናው ነገር ወደዚህ መመለስሽ።
አይዞሽ፣ አይዞሽ፣
አዎ በጣም ደስ ብሎኛል። እኔ አባቴን ማግኘቴ።
አይዞሽ። እንኳን ለቤትሽ አበቃሽ። አይዞሽ።
አሜን አባቴ። ምንም ማለት አልችልም። ከባድ ነበር ስቃዩ፣ ከቤተሰብ መለየት ደግሞ ላገባ ነበረ።
ከባድ ነው። ልክ ነሽ እንዴ? ታገቢም ነበር በቃ ትዳርሽን ሁሉ ሊያሰናክሉሽ እኮ ነው እኮ።
ማን ነው ግን ማወቅ እፈልጋለሁ። ማን ያገተኝ?
እኛ እናውቃለን ማን እንደሆነ እንዳገተሽ እኮ።
አሁን ስለ እሱ መስማት ያለብሽ ሰዓት ላይ አይደለሽም። አሁን ቢቻል ገብተሽ እረፍት ነው ማድረግ ያለብሽ። ምናልባት አቶ ወንደሰን የዘመድ ቤት ካለም ለጊዜው ዘመድ ቤት ብትሄዱ፣ እዚህ ቤት ባትሆኑ ደስ ይለኛል። እኔ
የት እንሂድ እንግዲህ፣ ያው ዘመድ ቤት ትንሽ ራቅ ይላል እንግዲህ
እናደርሳቸዋለን፣ ችግር የለውም። ግን እዚህ ባትሆኑ ወይም ደግሞ ሆቴል ብትይዙ አልፈለግኩትም የዚህም ቤት መንፈስ አቶ ወንደሰን።
ሆቴል ሊሆን ይችላል እንጂ ዘመድ ቤት ትንሽ
በቃ ሆቴል ቢያንስ 2 ቀን ነው፣ ምንም ማለት አይደለም። የ2 ቀን የሆቴል ሂሳብ ክፍያ ምንም ማለት አይደለም።
በቃ ምንም ማድረግ አይቻልም። እንግዲህ ያለን አማራጭ 2 ቀንም ቢሆን ሆቴል ይዘን እናርፋለን። በቃ በቃ ትንሽ ከዚህ ከቤቱ ወጣ ብለሽ ትንሽ ቤቱም እንደው አለ አይደል ጥሩ አይደለም።
ሆቴል ለምን?
እስኪ ወጣ ብለን ነው እንደው ቤትም እንቀይር፣ ዝም ብለን ወጣ ብለሽ 2 ቀን ሆቴል አርፈን እንመጣለን። እስቲ ምን ሀሳብ አለሽ? እስቲ ጥሩ አይደለ 2 ቀን ብለን ሆቴል
ትንሽ እንድትረጋጋ እሱ አሪፍ ይመስለኛል።
አእምሮሽም እንዲረጋጋ።
ራኪ እንደዛ አይሻልም? አዎ ትንሽ እረፍትም እንድታረጊ እዚህ ያለውም ነገር ጥሩ አይደለም። ትንሽ ከጋሽ ወንደሰንም ጋር ጊዜ አሳልፋችሁ ብትመጡ መልካም ነው። እኔም አለሁ፣ ችግር የለውም።
ዘመድ ጋር ከመሄድ አይሻልም?
ለአእምሮሽም ያው ትንሽ
አንተ ግን እጮኛማቾች ናችሁ፣ ግን ምንም የተነፋፈቃችሁም አትመስሉ።
ያው ትንሽ ድንጋጤውም ስላለ እሱም ጭምር ነው። ለዛ ነው በጣም ደንግጫለሁ። እና ደግሞ ደስታና ድንጋጤ አንድ ላይ ሲመጣ ትንሽ ተረባበሽኩኝ መሰለኝ። ያው ትንሽ ከቤተሰቧም ጋር ትንሽ ጊዜ ልስጣት ብዬ ነው። ያው ከባድ ነው ከእኔ በላይ ያው ለአባት ትንሽ የሚከብድ ነገር ነው ብዬ አስባለሁ። እንግዲህ ለዛ ነው እንጂ ያው እሱማ የት ይቀራል ብለህ ነው።
ይህን ያህል ጊዜ ያገታ ብሎ ሲያግቱሽ እንደው ምንም ነገር ምንድን ነበር የሚሉሽ የነበረው ካገቱሽ በኋላ እንደው ያሉሽ ነገር እስኪ? ምንም ነገር የለም። በቃ ዝም ብለው ነው ያገቱሽ። እኛ እኮ ምን አናውቃቸው ማን እንዳገተሽ እኮ መጥፋትሽን ብቻ ነው እኮ እንደዚህ ታግተሽ መሆኑን እኮ አላወቅንም እኮ። እኛ እኮ ያልዞርንበት ቦታ የለም እኮ ፖሊስ ጣቢያ ምን በቃ ፍለጋ ነው የዞርነው በቃ።
እኔ እኮ አላውቅም አባቴ፣ እንደነገርኩ ነው አስገቡኝ። እዛ አንድ ክፍል ነው መሰለኝ የሆነች ሴት ትመጣለች። ድምጿንም
የሴት ድምፅ ነው?
አዎ የሴት ድምፅ ናት። ትመጣለች፣ ታወራለች፣ ምግብ ምናምን ትሰጠኛለች፣ ትወጣለች ተመልሳ። ክፍል ውስጥ ብቻዬን ነበር።
ወንድ ሳለ
የለም ነበር፣ ወንድ የለም።
ማለትም የአብሮሽ ያገታ የታገተ የለም፣ አንቺ ብቻ ነሽ።
Normal ቤት እኮ ነው፣ normal ቤት ነው። ግን እኛ ያገኘናት አንድ የሆነ በቆርቆሮ የተሰራ ሰርቪስ ቤት አለ።
ማስታወስ አልፈልግም።
አይዞሽ አይዞሽ፣
ራኬብ ይቅርታ ይቅርታ፣ የማይሆን ነገር አነሳን።
እረፍት ብታረግ ጥሩ ነው።
በቃ ይቅርታ፣ እናቋርጠዋለን ካሜራ።
ሌላ ጊዜ ማውራት።
እሺ ቆይ እባክህን cut አድርገን። ውድ ተመልካቾቻችን እንግዲህ ሰናይት እዚህ መኪና ውስጥ ሁለታችንንም ቀጥራናለች። ያው ራኬብ ማረፍ ስላለባት ወደ መኝታ ቤት አስተኝተናታል። ሰናይት ካሁን በኋላ በእኛ ቁጥጥር ስር ነሽ። ምንም የምታረጊው የምታመጪው ነገር የለም። ግን አሁን ወደ ዋናው ጉዳይ ግቢ። ለምንድን ነው እኔንም እሱንም የፈለግሽው? መኪና ውስጥ የማወራችሁ ነገር አለ። ጋዜጠኛው ለጋርዶቹ ጋዜጠኛው ይምጣ ከኪራ ጋር የምነግረው ነገር አለ ነው ያልሽው። እስቲ ንገሪኝ።
ያው እንግዲህ ሁሉም ነገር ተደብቆ አይቀርም መሰለኝ። እንግዲህ እኔም የደበኩት ነገር ወጥቷል እና ሌላም የተደበቀ ነገር አለና አንድ ላይ ቢወጣ የተሻለ ነው ብዬ ስላሰብኩ ነው።
የተደበቀ?
አዎ፣ ሌላ ያልነገርኩ ነገርም አለ።
ምንድን ነው?
ምንድን ነው የምትነካካው?
ምንድን ነው የምታወሪው? የምታወሪው ነገር ቀጥይ። ምንድን
እኮ እያወራሁ ነው እኮ።
እኮ የደበቅሽውን ነገር ተናገሪ። አሁን እኮ እኛ ጊዜያችንን አጥፍተን እዚህ የተቀመጥነው ልንሰማ ነው። ዙሪያ ጥምጥም አያስፈልገው።
እኮ። ይኸውልህ ምን መሰለህ ሚኪ፣ እሱን በተመለከተ ነው ላውራ የምፈልገው።
ምንድን ነው እኔን በተመለከተ የምታወሪው?
ግን አሁን ስናገር እሱ ደግሞ ተቆጥቶ የሆነ ነገር እኔን እንዳያደርገኝ ወይ እሱ ለምን ውጭ አይጠብቀንም?
ምን ማለት ነው? ምንድን ነው የምታወሪው ነገር? የምታወሪው ነገር አልገባኝም
እኮ ልነግረው ነው ሁሉን ነገር በቃ።
ተናገሪ። ዙሪያ ጥም ዳርዳር ለምንድን ነው የምትይው?
አንተ እያለ አይደለም መናገር የፈለግኩት።
እኮ ታዲያ ለምን ከኔ ጋር መጥራት አስፈለገ? እኔ
ከአንተ ጋር ነበር የፈለግኩት፣ ግን ሁኔታህን ሳየው ለመደብደብ ትንሽ የቀረ ነው የምትመስለው እና ለዛ ነው
ሴትዮ በሽተኛ አይደለሁም። የምታወሪው ነገር ካለ ቀጥታ አውሪ። ዙሪያ ጥምጥም ይሄ ዳርዳር ምናምን አያስፈልግም። እኔ ጊዜ ስራ ያለኝ ሰው ነኝ። ብዙ ነገሮች የተበላሹብኝ ሰው ነኝ።
ብቻህን በቃ በእውነት ብቻህን ላናግርህ። እሱን አንዴ ለ5 ደቂቃ ውጪ ጠብቀን።
እሺ
ሚኪ ለምንድን ነው በጊዜ እየቀለድክ እኮ ነው።
ስማ ኪራ ላስቸግርሽ፣ ግን አልገባኝም። አሁን እዚህ መጣ እሱ ፊት ነግራቸዋለሁ አልሽ። አሁን ደግሞ ይውጣ ማለት ምን የሚሉት እንትን ነው? እኔ እኮ እሱ ነው ያልገባኝ
እኮ። እኔ እኮ አንድ ላይ ሆናችሁ ለመናገር ነበር ያሰብኩት፣ ግን ደግሞ አንዴ ውጭ ጠብቀንና የሆነ ነገር ከነገርኩ በኋላ ደግሞ ያው ከፈለግከው ደግሞ ድጋሚ እሱን ጠርተህ ታወራዋለህ። እንደዛ ይሻላል።
እሺ ኪራ ላስቸግር። ይሂድ። እሺ so አሁን ርቋል። አሁን ማውራት እንችላለን። በጣም tension ሆነሻል። መስኮት ዘጋግተናል፣ ችግር የለውም ምንም እንዳትፈሪ።
እሺ ያው እንዳይሰማኝ ብዬ ነው፣ ያው ከሰማ ይገድለኛል ብዬ አሰብኩ። ማለት ያው ነገሩ ከወጣ አይቀር እሱ የኔ ሚስጥር ብቻ ነው እንዴ ማሳወቅ የፈለገው? እሱም በቃ የእሱም ነገር መውጣት አለበት።
ምንድን ነው የእሱ ነገር?
በቃ ይሄ ነገር ሲደረግ ማለት ይሄን እሷን ሳግታት ቃሉ በጣም ከባድ ነው፣ ግን ብቻ እሷን ስወስዳት ምናምን ይሄን ነገር እሱም ያውቃል። እሱም እዚህ ነገር ውስጥ እጁ አለበት።
እየቀለድሽ ነው?
የምሬን ነው እውነት። እንግዲህ እሱንም እንደኔ ትንሽ ሊክድ ምናምን ይችላል አላውቅም። ከዛ በኋላ ግን በምታስፈራራ ማስፈራርተህ ያው ብቻ እንዲያወጣ ማድረግ አለብህ። ብቻ እዚህ ነገር ውስጥም የእሱ እጅ አለበት። ብቻዬን አይደለም ያደረግኩት፣ አብረን ነው ይሄን ነገር ያደረግነው እና አሁን እንደማያውቅ ምናምን የሆነው ደግሞ እንግዲህ ከኔ ጋር ስለተጣላ ይመስለኛል። እንግዲህ እናንተንም ይዟችሁ ምናምን የመጣው እና ሌላ ነገር ውስጥ የገባው ከኔ ጋር ስለተጣላ ነው እንጂ ይሄን ነገር ተነጋግረንበት በስነ ስርዓት እኔና እሱ ነበር አንድ ላይ እሷን ለመውሰድ ያሰብነው የነበረው።
ምን ማስረጃ አለሽ? ቆይ ቆይ ቆይ፣ ከማስረጃው ፊት ታዲያ እንደዛ ከሆነ ለምን እሱ ነው እንግዲህ እኔ በገዛ ጓደኛዬ በፍጹም በኩል እጮኛዬ ጠፍታለች እባክህን እርዳኝ ብሎ የመጣው ለምንድን ነው ታዲያ?
አዎ
አልገባኝም።
ይኸውልህ እንዳልኩህ በቃ እኔና እሱ ተነጋግረን እሷን ቃሉ መጠቀም ሊኖርብኝ ነው መሰለኝ።
ለምንድን ነው እሱ እሷን ሊያግት የፈለገው?
እንደዛ ያደረገው ምክንያት ከዚህ በፊት እሷ አሁን ይሄ ከብዙ ጊዜ በኋላ እንግዲህ ከ3 አመት ምናምን በኋላ ነው ይሄ ነገር የተሳካለት እና process ኡ በቃ fail እንዲያደርግበት የሆነ ነገር ይዛበት ነበር እሷ እና fail እንዲያደርግ ያደረገችው እሷ ነች። እስካሁን እንዳይሄድ ያደረገችው።
ማለት እንዴ እንደሚሄድ አንድ የቤተሰቡ የሚያውቀው
አዎ ማለት ይሄ ለቤተሰብ ነው እንደዛ ብለን የተናገርነው እንጂ አዎ process ኡ fail አድርጎበታል።
እንጂ process ኡ fail አድርጎበታል።
እንዲያደርግበት ደግሞ እሷ ነች አስተዋጽኦ ያደረገችው።
እንዴት እንዴት?
እሷ ይዛበታለች የሆነ ነገር process ኡ fail እንዲያደርግ ይዛበት ነበር የሆነ ነገር።
ስለዚህ ለዛ ነው እሱ የእገታ ሀሳብ የመጣለት
አዎ ምክንያቱም ይሄ ነገር በጣም ሲጠብቀው የነበረ ጊዜ ነውና በእድሜ በቃ ቀለደችብኝ፣ ተጫወተችብኝ ብሎ
ማለት ሲጠብቀው የነበረ
ማለት መሄዱን ወደ ውጭ ሀገር ሄዶ እዛ መኖር መስራት ነው የሚፈልገውና
interview ላይ ያለኝ ነገር ውሸት ነው።
ምንድነው interview ላይ ያለ
አይ ያው እኔ ፍቅሯን ብዬ ነው እንትን ያለው።
ወይ ፍቅር? አይ እኔ ፍቅሩ ምናምን እኔ እርግጠኛ አይደለሁም። አይ ይሄኛውን ፍቅሩ ምናምን ያለበት አይመስለኝም። እኔ ይሄ ወደ ውጭ ለመሄድ ነው የሚፈልገው እና እሷንም የቀረባት ለዛ ነው ብዬ ነው የማስበው እኔ። እና ይሄን ነገር ልክ እንትን ስትልበት fail እንዲያደርግ ስታደርግበት በቃ እሱም እንትን ነበር እሷ ላይ እሷን የሆነ ነገር የማድረግ ፕላን ነበረው። ከዛ እኔም እንዳልኩህ ደግሞ በጣም ነው የምቀናባት ምናምን እና እኔም እንደዚህ አይነት ሀሳብ ስለነበረኝ በአጋጣሚ ሁለታችን የሆነ ቀን ስናወራ ምናምን ወደዚህ ሀሳብ ደረስንና ነው ተስማምተንበት አውርተንበት እሷንም ለማገት የወሰንነው። እና ከዛ በኋላ እንዴት እንደሆነ አላውቅም። ከኔ ጋር ሲጣላ ነው መሰለኝ መጥቶ አንተንም እንትን ያለክ ቦታውንም አያውቅም። ቦታውን እኔ ቀየርኳት፣ እሷን አግተን የነበረውን ቦታ ቀይሬ እኔ ጓደኛዬ ቤት ወሰድኳትና ከዛ በኋላ ልክ ስንጠፋበት ሁለታችንም ነው አንተን ይዞ መጥቶ እንደዚህ አይነት ነገር ውስጥ የገባ ነው ማለት ነው።
በጣም ከባድ ነገር ነው እየነገርሽኝ ያለሽው። ግን አሁን እሺ ይሄ ነገርሽኝ ነገር እውነት ከሆነ ማስረጃ አሳይኝ
ማስረጃ አለ ስናወራ ቪዲዮም አለ። እሷን አግተናት እያለም ድንገት ለሆነ ነገር ካስፈለገ ብዬ ምናምን እቀርጽ ነበር። እኔ ማንንም አላምንም እና እሱም አለ ሲያግታት
እስቲ፣ አሳይኝ ካለ ስልክሽ ላይ አሳይኝ።
እኮ አትቆጣኛ ሚኪ ያሳይሃለሁ። የ voice ማስረጃዎችም አሉ በደንብ።
ቪዲዮ እፈልጋለሁ፣ ቪዲዮ።
እሺ ይኸው ይሄ ልክ መጀመሪያ ቀን ስናግታት ነው፣ ከዚህ ስናስገባት ነው። እና እሱ ነው ይሄው ምንም ማስክም ምንም አልተጠቀመም።
እስኪ ሌላ ቪዲዮ
አየህ፣ ዝም ብሎ ነው ሲያስመስል የነበረው። የማን ጉድ ወጥቶ የማን ጉድ ይቀራል?
እየቀለደብኝ ነበር። እኔማ ልጥራው። ቆይ
እንደዚህ በቀላሉ የሚያምንልህ አይመስለኝም። ግን ይሄ ያው አይተሃል፣ ማስረጃ
Text ላድርግለት። ናቤው ናቤው፣ ቀስ ብለሽ ናቤው፣ በ mood ናቤው። ኪራ ቤው።
ኪራ ኪራ እንዴ ኪሩቤል ጥራው baby።
በቃ መጣ መሰለኝ። ኪሩቤል
ስገባ ቁጭ ስል
አምጪው። ይኸውልህ እያየ ነው።
ምንድን ነው?
እያየ ነው ምን ስታረግ እንደነበር ከእሷ ጋር ወደ እገታው ስገባ እንዴት እኔም በዚህ ልክ እንዴት ምንም የምረጋጋው ነገር የለም። ና ና ና፣ ማናገርህ ነገር አለ።
ሚኪ ተረጋጋ። ብዙ ነገር አለ።
ና ና ብያለሁ።
ብዙ ማታውቀው
ኪሩቤል ና ብያለሁ። ና ብያለሁ። እንጣላለን። ና ብያለሁ። ይኸውልህ ና።
ሌላ ነገር ውስጥ አትግባ።
እኔ ከአንተ ጋር ማወራው ነገር አለ።
ሌላ ነገር ውስጥ አትግባ።
ና።
ተረጋጋ። ምንድን ነው የፈለከው?
አሰማኝም። እሺ እጄን ልቀቀኝ።
አንቺ ምን አይነት ስራ
እጄን ልቀቀኝ።
እንዴ ማለት ምን አይነት
እጄን ልቀቀኝ።
ምን አይነት ስራ ነው
እያደረግነው
እጄን ልቀቀኝ። አንተ እኔ ላይ ነው የምቀልድብህ።
ይኸውልህ እየመታኸኝ ነው።
እኔ ላይ ነው የምቀልድብህ።
ተረጋጋ። ተረጋጋ።
ትሰማኛለህ?
ተረጋጋሽ።
ምንድን ነው
ምንድን ነው አንቺ የሰራሽው ስራ?
ምንድን ነው እቅድ? ምንድን ነው ፕላን? አልገባኝም። ምንድን ነው ፕላን? ምን ለማግኘት ነው? ለምንድን ነው እኔን የጠራኝ? ከፍጹም ጋር ልታጣላኝ ነው? አሁን ፕላንን አስረዳኝ።
እኔ እንዳትነካኝ ያደረግከው ነው የተናገርኩት።
ንገረኝ፣ ንገረኝ፣ ንገረኝ። በቃ ንገረኝ።
አሁን ስለ ጮክ ምናምን የሚቀየር ነገር የለም።
ዝም በል።
መጀመሪያ ተረጋግተህ አዳምጠኝ።
ዝም በል፣ ዝም በል፣ ዝም በል። ደስ ያለኝን ነው የማደርገው። ዝም በል። ምንድን ነው እቅድ? ፕላን ምንድን ነው? ምን ነበር? ንገረኝ፣ ንገረኝ። ይኸውልህ ሌላ ነገር ውስጥ አንገባ፣ ንገረኝ።
ይኸውልህ ምንም እቅድ ምናምን የለውም። አሁን
ለምንድን ነው ከእሷ ጋር ምሰራ ከሆነ የገዛ እጮኛህን እንድትታገት ካረክ እኔ እዚህ ጉዳይ ላይ ገብቼ ለምንድን ነው ጊዜ የምታቃጥለው? ለምንድን ነው? ተመስገን ነው አግኝተናታል። ሁለትሽም የእጅሽን ነው የምታገኘው። ምን እንደማደርግ እኔ ነኝ የማውቀው። ተናገር፣ እየጠበቅኩ ነው። ተናገር።
በቃ ይኸውልህ ያው እኔና እሷ ፍቅረኛ እንደሆነ ታውቃለህ። ብዙ ጊዜም አሳልፈናል። ስለዚህ 3 አመት ሙሉ እኔ ነገሮችን እያስተካከልኩ ያው ድርጅት የራሱ አሁን ኪሳራ ላይ ምናምን እየገባ ነው። ገባ አይደለ? ይሄ ደግሞ ለውጭ process ኡ ስል የከፈልኩት ነገር ነው። ገባ? እኔ ለእሷ ብዬ ነው ይህን ሁሉ ያደረኩት። ምክንያቱም በቃ እዚህ ያለኝን ንብረት ጥዬ ለመሄድ በተዘጋጀሁበት ሰዓት እሷ process ኡ እንደማይሆን እንዳልተሳካ ነው እየነገረችኝ ያለችው። ስለዚህ የታሰበ ሴራ እንዳለ ለማጥራት ነው ይሄን ነገር ያደረኩት፣ ሌላ ነገር አይደለም። እንዳሰብከው የፈጠርኩትም ነገር የለም። በቃ ይሄን ነገር ያደረግኩት የራሴን ደህንነት፣ የራሴን ኪሳራ፣ እኔ የደረሰብኝን ነገር ለመሸፈን ስል ነው፣ በሌላ ነገር አይደለም። So ያለው ነገር ይሄ ነው። በቃ process ኡ ሲቋረጥ አንደኛ ያወጣሁበት ገንዘብ አለ፣ ጊዜም አልፏል። ይኸውልህ
ሁሉ ማለት ነው ይህን ሁሉ ለሀገር ምድር ነው የምንናገረው፣ እንድትታሰር ነው የምናደርገው። ትሰማኛለህ? ይኸውልህ በህግ እንድትቀጣ ነው የምናደርገው።
ምንም አትጩ። ሲጀመር አታገኘኝም።
ወዴት ነው የምትሄደው? የት ነው የምትሄደው?